ይህን እውነት እምነት ማድረግ ያስፈልጋል። ይህንን እምነት ኑሮ ማድረግ ይገባል። ስለዚህ ዮሐንስ ለኖረለት ጌታው፣ መንገድ ለጠረገለት ጌታው በውሃ እያጠመቀ በእሳት ለሚያጠምቀው ቀድሞ የመጣው ዮሐንስ እርሱ ሊልቅ እኔ ላንስ ይገባል ብሎ ላላቀው ጌታው ሙሽራው ሙሽራይቱ የሰርግ ቤት ብሎ ስሙ ክርስቶስ የመሰከረው ሚዜው ዮሐንስ ለሙሽራው ኖሯል። ሊልቅ ይገባዋል ላለው ኖሯል። በእሳት ለሚያጠምቀው ኖሯል። ስለዚህ በውሃ አጥምቆ ለንስሐ ጥምቀት ሰዎችን አጥምቆ ለእውነተኛው የዘላለም ሕይወት፣ የዘላለም ክብር፣ የዘላለምን ጸጋ ለሚያወርሰው፣ ኑ ብሎ መንግስቱን ለሚያወርሰው፣ ሂዱ ብሎም ደግሞ ለሚፈርደው እሱ ስለኖረ ቢሞትም እንኳን ከሞት በኋላ ያለው ነገር ገብቶታል። ለዚህ ነው በጌታ የሚሞቱትን ሙታን ብፁዓን ናቸው የሚለው ቃሉ ስለ እግዚአብሔር መንግስት ብለው ስለሚቀበሉት መከራ በዝርዝር ከማንሳት በኋላ እግዚአብሔር በኋላ የሚሰጣቸውን የዘላለም ሕይወት አስበው። 2 ላይ የማቴዎስ ወንጌል ምዕራፍ 10 ቁጥር 32 ላይ በሰው ፊት ለሚመሰክርልኝ ሁሉ ይላል፣ እኔ ደግሞ በሰማያት ባለው በአባቴ ፊት እመሰክርለታለሁ። ለዚህ ነው ድምፁ የመጣው ከሰማይ ነው ያልነው። ለዚህ ነው እውነተኛው ምስክር፣ የዘላለም ምስክር፣ ቃሉ የማይለወጠው ዘላለማዊ ምስክር ይህንን እውነት ስለነገራቸው ስለሰጣቸው ይህንን እውነት የተቀበሉ ለመመስከር አያፍሩም። ያመኑትን ያውቃሉና ባመኑበት ነገር አላፈሩም፣ ላመኑለት ነገርም ኖረዋል። ስለዚህ በሰው ፊት የካዱት በሰማያት ባለው በአባቱ ፊት ስለሚካዱ የመጣበት አንዱ ዓላማ የእሱ መምጣት ልዩነት ስለፈጠረ በዓለማችን ሰላምን ለማምጣት የመጣው አይምሰላችሁ ይላል። ይሄ ማለት ጦርነት ለመቀስቀስ መጥቻለሁ እያለ አይደለም። ከቃሉ ጋር ናችሁ። እሱ የሰላም አለቃ ነው። እንደውም ሰላሜን እተውላቸዋለሁ ነው ያለው። ይዤ እሄዳለሁ አላለም። የሰላም ንጉሥ፣ የሰላም አለቃ፣ የሰላም ገዢ ሰላማችን የመጣበት ዓላማ በብዙዎች መካከል ሰላምን እንዳይሰፍን ምክንያት ሆነ። ለምን ካልን ክርስቶስን በማያውቁ ቤተሰብ መካከል ልዩነት ተፈጠረ። ስለዚህ ሰላም የነበረው ቤት ክርስቶስ የሕያው እግዚአብሔር ልጅ ነው አይደለም በሚል ለሁለት ተከፈለ። ክርስቶስን በማያውቀው ማህበረሰብ ኢየሱስ ክርስቶስ የዘላለም አምላክ፣ የሰላም አለቃ፣ የዘላለም አባት ነው በሚሉት መካከልና አይ ይህ እንዴት ሊሆን ይችላል በሚሉት መካከል ልዩነት ተፈጠረ። ቀስ እያለ ያችን ምድር እስራኤልን ዝናው በዓለም ላይ ስለወጣ ይህ ዝነኛ ማን ነው? የት ነበረ? እንዴት?